የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ክብር ሰላምታችን በያላችሁበት ይድረስ። ድህነት፣ ቅጥ የሌለው የኢትዮ ኤርትራ ግንኙነት፣ የሙቀት ማዕበል አይቲቪ ላይ ነው ያላችሁት። ሞስኮ ከአሜሪካ ወረራ በኋላ ሀገራቱን እያስተዳደረ ለሚገኘው ለአፍጋኒስታን እስላማዊ ኤሚሬትስ መንግስት ይፋዊ እውቅና መስጠቷ ተነግሯል። ሩሲያ ባለፈው ሐሙስ ዕለት የአፍጋኒስታን አዲስ አምባሳደር የሹም ደብዳቤ መቀበሏን ተናግራለች። ይህም የሀገሪቱን ለታሊባን መንግስት እውቅና የሰጠ የመጀመሪያ ሀገር አድርጓታል። የሩሲያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ሞስኮ ግንኙነቷን ለማዳበር ጥሩ ተስፋ እንዳየችና ለካቡል በጸጥታ፣ ሽብርተኝነትና የአደንዛዥ እጽ ወንጀሎችን በመዋጋት ድጋፏን እንደምትቀጥል ተናግራለች። የአፍጋኒስታን እስላማዊ ኤሚሬትስ መንግስት ይፋዊ እውቅና የመስጠቱ ተግባር በሀገራቶቹ መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብር እንዲጎለብት ያደርጋል ብለን እናምናለን ሲል ሚኒስትሩ ተናግረዋል። አፍጋኒስታን የሚመራው የታሊባን መንግስት የውጭ ጉዳይ ሚኒስትር አሚር ካን ሙታኪ በመግለጫቸው ይህን ሩሲያ የወሰደችውን ድፍረት የተሞላው እርምጃ ከፍ አድርገን እንመለከተዋለን፣ እናም እግዚአብሔር ቢፈቅድ ለሌሎች ምሳሌ ይሆናል ብለዋል። የሩሲያ እርምጃ ለታሊባን አስተዳደር ዓለም አቀፋዊ መገለልን ለማቃለል በሚፈለግበት ጊዜ ትልቅ ምዕራፍ ነው የተባለ ሲሆን፣ እንደ አውሮፓውያን አቆጣጠር በነሐሴ 2021 በአሜሪካ የሚመራው ጦር ከአፍጋኒስታን ከ20 ዓመት ጦርነት በኋላ የተመሰቃቀለውን ሀገር ለቆ መውጣቱን ተከትሎ ስልጣን የተቆጣጠረው የታሊባን መንግስት በይፋ እውቅና የሰጠው ከሩሲያ ሌላ ሀገር እስካሁን የለም። ግጭትና አለመረጋጋት ኢትዮጵያን ጨምሮ በ39 ሀገራት ኢኮኖሚ ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የዓለም ባንክ አስታውቋል። የዓለም ባንክ መረጃ በሀገራቱ ግጭት እና አለመረጋጋት ከየትኛውም የዓለም ክፍል በባሰ ሁኔታ ድህነትና አስከፊ ረሃብ ማባባሱንና በበርካታ ቁልፍ የልማት ግቦች ወደማይደርስበት ደረጃ መግፋቱን ጠቁሟል። አልታወጀም እንጂ በሊበራል ዴሞክራሲ ስርዓት ውስጥ ያለን በሚመስል መንገድ ስርዓቱ በሀብታሞች የበላይነት የሚመራ እየሆነ ይመስላል። ቅጥ የሌለው የኢትዮ ኤርትራ ግንኙነት። የኢትዮ ኤርትራ የህዝብ ለህዝብ የድንበር ግንኙነት በትግራይ በኩል እንደ አዲስ መጀመሩ ሰሞኑን ተሰምቷል። በሌላ በኩል በያዝነው ሳምንት ደግሞ የአሜሪካ የሰብአዊ መብት ተመልካች ተቋም ኤርትራ ወታደራዊ ኃይሏን እያጠናከረች ለጎረቤት ሀገራት ስጋት በተለይም ለኢትዮጵያ የውስጥ አለመረጋጋት አስተዋጽኦ እያደረገች ነው የሚል ዘገባን ከዚህ ቀደም ወደ እናንተ አድርሰናል። የኤርትራ ወገን ህዝብ ከትግራይ ወገን ህዝብ የህዝብ ለህዝብ ግንኙነት ማድረጋቸው በመርህ ደረጃ ችግር ያለው ባይመስልም በፕሬዝዳንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ አህመድ መካከል የሀሳብ አለመግባባቶች ይታያሉ። በሀገራቱም አሉታዊ ተጽዕኖ እየፈጠረ በቃላት ጦርነት ውንጀላዎች እየተስፋፉ ይገኛሉ። ከዚህ አኳያ ሀገር ከክልል ጋር ግንኙነት መፍጠሩ ጤነኝነት የሌለው ወይም ደግሞ ህጋዊ አሰራር ሉዓላዊነትን ያላከበረ ሆኖ መገኘቱ አሳሳቢ ነው። ሰሞኑን የሙቀት ማዕበል ብዙዎችን እያስጨነቀ ነው። በበርካታ የአውሮፓ ሀገራት 40ና ከዚያ በላይ ዲግሪ የደረሰው የሙቀት መጠን ሰዎችን ላብ በላብ እያደረገ ከሙቀት ጋር በተያያዘ ችግሮች በድንገተኛ ክፍል የታከሙ ሰዎች በቁጥር ከ10% ጨምሯል ብለዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ወጥተዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢዎች የግል ባለሀብቶች ጥለው መውጣታቸውን አሳውቀዋል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ ኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ናቸው። በዞኑ ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶችን እያስተዋሉባቸው መሆኑን ሶስት የወረዳው ነዋሪዎች ለቢቢሲ ተናግረዋል። በ2011 ዓ.ም ጀምሮ በጥቃትና በግጭቶች ሲታመስ የነበረው መተከል ዞን የቤንሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዴሞክራሲያዊ እንቅስቃሴና የቤንሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸሟቸውን የሰላም ስምምነቶች ተከትሎ መረጋጋት አሳይቶ ቆይቷል። የጂኤችኤፍ የእርዳታ ስርዓት በተባበሩት መንግስታት ኤጀንሲ ተወግዟል። እርዳታ በሚሹ ፍልስጤማውያን ላይ ተደጋጋሚ ግድያና የአካል ጉዳትም ደርሶባቸዋል። የፍልስጤም ስደተኞች ኤጀንሲ የኮሚኒኬሽን ዳይሬክተር የሆኑት ሰብለቱማ ለቢቢሲ እንደተናገሩት አዲሱ አሰራር የመግደል ሜዳ ነው። የእርዳታ ስርጭቱ ስርዓት ባለው መንገድ ሊካሄድ የሚችለው በተባበሩት መንግስታት ድርጅትና በሌሎች የሰብአዊ ድርጅቶች በኩል ብቻ መሆኑን ተናግራለች። የጂኤችኤፍ ኃላፊ ጆኒ ሙር ቀደም ሲል ለቢቢሲ ወርልድ እንደተናገሩት በእርዳታ ጣቢያዎች አቅራቢያ መሞታቸውን አልካዱም። ነገር ግን ከእነዚህ ሰለባዎች ውስጥ 100% የሚሆኑት ለጂኤችኤፍ ቅርበት ያላቸው አይደሉም ብለዋል። እንደ አውሮፓውያን አቆጣጠር በጥር 19 የተጀመረው በእስራኤልና በሐማስ መካከል የነበረው የተኩስ አቁም ስምምነት ሶስት እርከኖች እንዲኖሩት የተነደፈ ቢሆንም የመጀመሪያውን ደረጃም አላለፈም። ሁለተኛው ደረጃም ቋሚ የተኩስ አቁም እንዲሁም በእስራኤል ውስጥ ለታሰሩት ፍልስጤማውያን ምትክ በጋዛ ታግተው የነበሩትን መመለስና የእስራኤል ጦር ከጋዛ ሙሉ በሙሉ ማውጣትን ያጠቃልላል። ትራምፕ በኔታንያሁ ላይ የተነሱ የሙስና ወንጀሎች እንዲቋረጡ ጥሪ አቅርበዋል። ሂደቱ እንደ ፖለቲካዊ ጠንቋይ አደን የገለጹበት የተኩስ አቁም ድርድርን የሚያዘገይ ነው ብለዋል። የእስራኤል ፍርድ ቤት የእስራኤል ጠቅላይ ሚኒስትር በዲፕሎማሲያዊ እና በጸጥታ ጉዳዮች ምክንያት ምስክርነታቸው ለሳምንት እንዲዘገይ ያቀረቡትን ጥያቄም ተቀብሏል። ኔታንያሁ እንደ አውሮፓውያን አቆጣጠር በ2019 በጉቦ በማጭበርበርና እምነትን በመጣስ ክስ ቀርቦባቸዋል። በሳምንቱ መጀመሪያ ላይ የእስራኤል ተቃዋሚ መሪ ያይር ላፒድ ትራምፕ በነጻ ሀገር ህጋዊ ሂደት ውስጥ ጣልቃ መግባት የለባቸውም ብለዋል። እንደ አውሮፓውያን አቆጣጠር በ October 7 2023 ሐማስ በሰነዘረው ጥቃት 1200 ሰዎች ሲገደሉ 251 ሌሎች ደግሞ ታግተው መወሰዳቸውን አስመልክቶ ጥቃት ምላሽ ለመስጠት እስራኤል በጋዛ ወታደራዊ ዘመቻን ጀምራለች። ከዚያን ጊዜ ጀምሮ በጋዛ 56,500 ሰዎች ተገድለዋል ሲል ሐማስ የሚያስተዳድረው የጤና ሚኒስቴር አሳውቋል።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።